السلام عليكم ورحمة الله وبركاته። ውድና የተከበራችሁ ጠይባ ሚዲያ ቤተሰቦች ሀባይቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁኝ። ለእናንተ ይጠቅማል ባልኩት ማለት ነው። Like እያረጋችሁ ጀምሩ ቪዲዮውን ማለት ነው። Like አርጉት። ዛሬ ደግሞ እንግዲህ ኢትዮጵያ መጥታችሁ በጣም ጥቃቅን የንግድ ዘርፍ ብዬ አስቤ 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 ምን ያዋጣል ኢትዮጵያ ስንመጣ ምን እንስራ ብዬ ለመዳም ቅመሞች በትንሿ ብር የምትሆን ይዤ መጥቻለሁ። በትንሿ ብር እየገዛችሁ በቤታችሁ ሆናችሁ የምትሰሩበት በጣም ቆንጆ የምለውን የንግድ ጥቃቅን የንግድ ዘርፎችን ይዤ መጥቻለሁ ማለት ነው። ሀባይቦች እንግዲህ እርግጠኛ ነኝ like እንደምታደርጉኝ ማለት ነው። እና ዛሬ እንግዲህ አዋጭ ስራ ነው። በቀላል ገንዘብ ነው የምንጀምረው። እቤታችን ሆነን ነው የምንሰራው። እንግዲህ የቦታ የለብንም፣ የንግድ ፍቃድ የለብንም። በቤታችን ሁነን ምን እንስራ የሚል እንግዲህ ታስብ ነበር የቆየሁትና እቤታችን ሁነን የምንሰራቸው ክረምት ነው፣ እኛ ጋር በጣም ይባረዳል። እንግዲህ እናንተ በጣም በሙቀት ነው ያላችሁት። እንግዲህ እሱ ፈጣሪ ይርዳችሁ ማለት ነው፣ ብርድ ቅስቅስ ያርጋችሁ እና እንግዲህ በቤታችን ሆነን የምንሰራው በትንሽ ብር ገዝተን አንደኛ ምንድን ነው ያልኩት ማር፣ የማር ንግድ አባይዎቼ ማር በጣም አዋጭ ነው። ከአንዱ ገበያ አንዱ ገበያ ይዘን እየሄድን የምንሰራው በጣም አዋጭ። በእርግጥ የሚሰሩም አሉ አውቃለሁኝ። እንዲያውም በቃ ብዙ የሚሰሩ ሰዎች አሉ ማለት ነው። እና ይህ ነገር በጣም አዋጭ ነው። አንዷ ሞክራው ሌላ ጓደኛዋ እየሞከረችው፣ አንዱ ደግሞ ሞክሮት ሌላው ጓደኛው አብሮት እየሰራ ስለሆነ እኔ በጣም ብዙ ሰዎችን አውቃለሁ ማለት ነው። በማር ንግድ የሚተዳደሩ ብዙ ዘመዶች አሉኝ ማለት ነው ሀባይቦች። እና እሱ ማር በጣም አሪፍ ነው። ከአንዱ ገበያ ገዝታችሁ አንዱ ገበያ ለመሸጥ እሱ በጣም አዋጭና ቆንጆ ገበያ ነው ብዬ የማር ንግድ ይዤ መጥቻለሁ። እንግዲህ ለየት ያለ ነው። ቤታችን ሁነን ነው የምንሰራው ማለት ነው። እና ማር እንግዲህ ያው ልሰን እንዳንጨርሳት እንጂ ማር በጣም አሪፍ ነው ሀባይቦቼ። በቀላል ንግድ ነው። ቤታችን ሁነን በገበያ ዛሬ ሌላው ደሴ ገበያ አለ፣ ወይም ነገ ውጫሌ ገበያ አለ፣ ወይም ሌላ ቦታ ገበያ፣ ሀይቅ ገበያ፣ ቢስቲማ ገበያ ይዘን እየሄድን በተለይ እንደዚህ መኪና ምናምን ካለ በእግራችን ይዘን ሳንሄድ በመኪና አባይቦቼ ማር እንግዲህ ታውቃላችሁ ኪሎ አለው። ቢያንስ 10 ኪሎ ማር ለመሸከም ከባዳ ነው ማለት ነው። እና እሷን እንግዲህ እየላስ ላስ እያደረግ በዛውም እኛ እንግዲህ መውለድ ለከለከለን ማር እንግዲህ ታውቃላችሁ ማር የሚበላ ሰው ብዙ ጊዜ መውለድ ያፋጥንለታል ማለት ነው። እና ብዙ ጊዜ ማሩም ካጠገባችን ስለሚሆን ላስ እያደረግን እሱን እንግዲህ በማር በጣም አሪፍ ንግድ ያለ ብዬ በቤታችን ልጆቻችንን ትምህርት ቤት እየላክን ከቦታ ቦታ እየተንቀሳቀስን ማር በጣም አሪፍ ነው ብዬ አስቤ እሱን በአንደኛ ደረጃ ይዤ መጥቻለሁ ማለት ነው ሀባይቦቼ። ሌላኛው እንግዲህ በቤታችን ሁነን በሰፈራችን ጠንካራና ጎበዝ ተሆን ደግሞ ቤታችን ሁነን አምባሻ በመሸጥ እሱ በጣም አሪፍ ነው ማለት ነው። አምባሻ በሰፈር ውስጥ አሁን ላይ አምባሻ ጧት ጧት ማታ ነው ያው ዳቦ በሌለ ሰዓት አምባሻ ነው ታዚ ተሱቅ እየገዛን የምንበላው ማለት ነው። እና በጣም አሪፍ ነው ብዬ የማስበው አምባሻ ነው። እንግዲህ ዳቦ ብዙ ጊዜ ቆንጆ ዳቦ ለመጋገር መብራት ያስፈልጋል። አገራችን ላይ ደግሞ መብራቱ ሲጠፋ በምጣድ ተተጋገረ ዳቦ ትንሽ እንትን ይላል ማለት ነው። ግን እሳ አምባሻው በጣም አሪፍ ነው። ሰፈር ውስጥ አምባሻ በጣም ይወደዳል ማለት ነው። አሪፍ አምባሻ ተሰፈር ውስጥ የሰፈሩ ሰው የከሌ አምባሻ እኮ ቆንጆ ነው። በተለይ ወንዴ ላጤዎች አሁን ላይ ብዙ አገራችን ላይ ሰው ስለሌለ እንደዚህ ሁሉም በቃ ገዝቶ ነው የሚጠቀመውና ተሱቅ ማለት ነውና ዳቦ ተሚገዛ አምባሻ ያው ዱቄቱ በእርግጥ ጨምሯል፣ ግን የዛው እንትን አሁን ሰፈራችን 25 ብር ነበር፣ አሁን 30 ብር ደግሞ 35 ብር ሆኗል ይላሉና አንድ አምባሻ ያው ዱቄቱ ሲጨምር እነሱም ዋጋውን እየጨመሩ ነውና አምባሻ በጣም አሪፍ ነው። ይሄንን ጎበዝ ተሆናችሁ አምባሻ በሰፈራችሁ ውስጥ ቤታችሁ ጋግራችሁ እንደዚህ ውጭ ላይ ወይም እቤታችሁ አንድ ንግድ በነገራችን ላይ ለምን ምንም ምንም በቃ ለምን ቲማቲም ነጋዴ አይሆንም? ለምን ሽንኩርት ነጋዴ አይሆንም?
ንግድ እንግዲህ የሚያለፋው መቼ ድረስ መሰላችሁ? ንግድ ላይ የምትለፉት እስከምትታወቁ ድረስ ነው። የሆነ ንግድ ስትጀምሩት በቃ ሊያከስራችሁም ይችላል ብላችሁ ነው ማሰብ ያለባችሁ ማለት ነው። ለኪሳራ በፍጹም መፍራት የለባችሁም። በንግድ ላይ ኪሳራ አለ፣ ግን እንድንከስር አይደለም፣ እኛ እንድናገኝ ነው የምንሰራው። ስለዚህ አንድ ንግድ እስከምንታወቅ ድረስ በጣም ነው የሚያለፋን፣ ወይም በቃ አላደለ የሆነ በዝቅተኛ የምንሸጠው ሳንታወቅ ትንሸጥ በጣም ከባድ ነውና እስከምንታወቅ ድረስ የተወሰነ እንትን ይልብናል ማለት ነው። እና እሱ አምባሻ በጣም አሪፍ ነው። ሶስተኛ ደረጃ ደግሞ ይዤ የመጣሁት እንጀራ መጋገር፣ እቤታችን ሆነን እንጀራ በመጋገር ዛሬ ላይ እንግዲህ ጤፉና ማሽላው አገራችን ላይ ተሁሉም በዝቅተኛ ዋጋ የሚሸጠው እሱ ነው። 150፣ 160 እስከ 175 ብቻ ነው እንግዲህ 175 ድረስ ይገኛል። ቆንጆ ጤፍ ማለት ነው። ጤፉ እስከ 175፣ ተዛ በታይ ያለ ግን ማሽላው አለ ምናምን ማለት ነው። እና እሱ ቢሆን በጣም አሪፍ ነው። ዛሬ ብዙ ሰው ሩዝ እየጨመረ ነው እንግዲህ እንጀራ የሚጠቀመው ማለት ነው። የሩዝ እንጀራ እንዳለ ታውቃላችሁ፣ ሀገራችን ላይ ብዙ የከተማው ሰው የሚጠቀመው፣ እኛ ግን ያው ተገጠር ስለሚመጣልን ነው እንጂ እንደዚህ የሀገር ቤት ማሽላ ጨምረን የምንበላው ሰው ዛሬ ጤፍ ገዝቶ ማሽላ መጨመር ቀርቶ ሩዝ ጋር ሆኗል ማለት ነው። ሩዙ በጣም ሊጡ በርካታ ስለሆነ ማለት ነው አባይቦች። እና ዲያጉሳ የሚባል አለ። እሱን እንግዲህ ዲያጉሳ ብዙ ጊዜ እኔ ጋግሬው አላውቅምና እሱን እየተጨመረ ነው እና እሱ በጣም አሪፍ ነው። እንጀራ ደረቅ እንጀራ ለማስረከብ እሱ በጣም አሪፍ ነው። ጠንካራ ሴት እኔ ሀገሬ ሂጄ ልጆችን ይዤ ልጆችን እያስተማርኩኝ በቃ ባለቤቴ ጋር ሁኔ ወይ በቤቴ ሁኔ እሱን ሂጄ እንጀራ እየጋገርኩ አስረክባለሁ። ቆራጥነት ያስፈልጋል ብሎ የመጣ ሰው ሰርቶ ይኖራል ማለት ነው። እኔ ከመጣሁ እንግዲህ ያው እመምም ስላደረብኝ ነው መሰለኝ ብዙ ጊዜ ወደ ገበያ አሁን እንግዲህ እንትን አላልኩም። ግን እኔ ያው አላማ አለኝ ኢንሻአላህ የዶሮ እርባታ ጀምራለሁ ብዬ አስቤያለሁኝ። ወይም በጎች መግዛት ብዬ ነበር። እንግዲህ በጎችን አይሆንም ምናምን ብሎኛል እንግዲህ ባለቤቴ። ግን በዶሮ እርባታ ኢንሻአላህ አሰማራለሁ። አሁን ግን ገና ነኝ። አሁን ክረምቱ ከወጣ አላህ ደግሞ እንግዲህ ያለው ይሆናል ብዬ አስቤያለሁኝ። እኔ እስካሁን ድረስ ምንም የጀመርኩት ነገር የለኝም ከመጣሁ አንስቼ ሀባይቦች እና እሱ በጣም አሪፍ ነው። ዶሮ እርባታ ታሁንም በፊት ጀምሬ በጣም ነው የምወደው፣ ይስማማኛል ማለት ነው ሀባይቦች እና እሱን በጣም አሪፍ ነው። ሌላው እንግዲህ ያው ዳቦና አምባሻ ነው ያልኳችሁ። ዳቦ ቀርቶ ግን አምባሻው በጣም አሪፍ ነው። እንጀራ ማስረከብ ደረቅ እንጀራ በጣም አሪፍ ነው። ሌላኛው ደግሞ የዶሮ በቀደም እርባታ ብያችሁ ነበር። ዛሬ ደግሞ ዶሮቹን ጫጩቶቹን ትረከቡና ቢያንስ 2 ወር 3 ወር አረ እንደው 2 ወር ራሱ 1 ወር 2 ወር አብልታችሁ መልሳችሁ መሸጥ ይሄ በጣም አሪፍ ነው ማለት ነው። ቦታ ላለው ሰው ጫጩት እርባታ ሳይሆን አምጥቶ ካሉበት ቦታ ማለት ነው፣ ከተፈጠሩበት ወይም ከተወለዱበት ቦታ ከዛ ከነጋዴ ሞልቷል። ዛሬ የትም ቢሆን ዛሬ ላይ በጣም ብዙ ነጋዴ የዶሮ ነጋዴ አለ ማለት የሚያስወልዱ ተነሱ ጫጩቶቹን በትንሾቹ ገዝታችሁ እቤታችሁ አምጥታችሁ አሳድጋችሁ የተወሰነ 1 ወር 2 ወር አብልታችሁ መልሳችሁ መሸጥ ይሄ ብዙ ሰው የሚጠቀመው ነው እና ይሄም በጣም አሪፍ ነው ብዬ ለእናንተ በጣም በትናንሹ እዛ ሀገር መጥታችሁ አልደናገርም፣ ቶሎ ወደ ስራ ገባለሁኝ፣ በቃ የሰው እጅ እንዲያላይ ወይም ገንዘቤ እንዳይጠፋብኝ እቤት ቁጭ ታልኩኝ ገንዘቤ ይጠፋብኛል ብዬ ታላችሁ እነዚህን ነገሮች ብትጠቀሟቸው በጣም አሪፍ ነው ማለት ነው ሀባይቦች። እና እንደዚሁ ደግሞ በግና ፍየል ደግሞ እርባታም ሳይሆን እርባታ በቀደም ሰርቻለሁኝ። አሁን ደግሞ ይሄ በጣም አሪፍ ነው ብዬ ነው የማስበው። በግና ፍየል እየገዛችሁ ዛሬ ከሌላ ቦታ ገዝታችሁ ነገ ደግሞ ሌላ ቦታ ሌላ ገበያ ላይ ወስዳችሁ መሸጥ ይሄ በጣም አሪፍ ነው ማለት ነው። አሁን ላይ በጣም በጣም ቆንጆ ገበያ ብትሉ አሁን ላይ ያለ ምርጥ ገበያ በአንደኛ ደረጃ እውነት የሚያዝ ነው ይሄ። ዛሬ አንድ ቦታ ገዝታችሁ ነገ ደግሞ ሌላ ቦታ ወስዳችሁ መሸጥ፣ ሌላ ገበያ ላይ ወስዳችሁ መሸጥ ይሄ በጣም አሪፍ ንግድ ነው ብዬ ነው የማስበው ማለት ነው። ትርፍ ያለው እውነቴን ነው የምላችሁ፣ ትርፉ በጣም አሪፍ የሚባለው አሁን ላይ ያው ተገበያ ገበያ እንግዲህ አንዳንድ ሰው ገበያ መሄድ ይወዳል፣ ከአንዱ ገበያ አንዱ ገበያ። እኔ ግን እንደዛ አይደለም። ያኔ አንድ ቦታ ቁጭ ብዬ የምሸጠው ገበያ ብዬ ነው እንደዚህ የሆነ እንትን የምለው ማለት ነው። እና ከአንዱ ገበያ አንዱ ገበያ ትሄድ በጣም ይደክመኛል። እና ግን ጠንካራ ሰው አንድ ቦታ ገዝቶ ፍየሎችና በጎችን ወደ ሌላ ቦታ ወስዶ ሌላ ገበያ ላይ መሸጥ ይሄ በጣም አሪፍ ነው ብዬ የማስበው። አሁን ላይ ሰው ንግድ ቆንጆ ነው የሚባለው አሁን ላይ በተለይ ክረምት ላይ በጣም አሪፍ የሆነው ይሄ ነው ማለት ነው ሀባይቦች። እና ይሄ በጣም አሪፍ ነው። ይሄ ወንዶች ቢሆኑ የበለጠ በአንድ ገበያ አንድ ገበያ ለማለት ወንዶች ቢሆኑ በጣም አሪፍ ነው ማለት ነው። እና እኛ ግን እዚህ እንዴት መሰላችሁ ኢትዮጵያ ስንመጣ የተወሰነ እንዳከማለን። እንደዚህ ደግሞ ባለቤት ባለትዳር ስንሆን አይ ይሄ ነገር አያዋጣሽም፣ ይሄ ነገር ቆይ ትደርሻለሽ። አሁን እኔ የራሴም እንደዛ ስለሚሆን ማለት ነው ሀባይቦቼ። እና ይሄን ነገር ላምጣና በቃ ይሄን ነገር በቃ ብሬ ሳታልቅብኝ ይሄን ነገር አምጥቼ በቃ መጀመር አለብኝ ስለው አይ ቆይ ይሄማ አሁን አይደለም ተረጋጊ ምናምን እያለ እንትን ይለኛል ማለት ነው። እና ባለቤት ያለን እንግዲህ ባለትዳር የሆን ሰዎች ቶሎ ብለን ወደ ስራ አንገባም። ለምን እነሱ ብዙ ደስ አይላቸውም። ተረጋጉ፣ ይሄን ነገር ገና ነሽ፣ አሁን በቃ ተቦታ ቦታ ለመንቀሳቀስ ገና ነሽ ምናምን ስለሚሉ ማለት ነው። እና እንደዚህ ትዳር እንኳ በተለይ ያላችሁ ቶሎ ቶሎ ብላችሁ በራሳችሁ ቁንጭላት እንትን ትላላችሁ ማለት ነው። እና ያንን እኔ አሁን ያላረኩበትን ምክንያት ነው የነገርኳችሁ ማለት ነው። እና ትደርሻለሽ ትደርሻለሽ ስላሉኝ ነው እንጂ እኔም አንድ ገበያ ላይ ኢንሻአላህ እሰማራለሁ ብዬ አስባለሁ። በቤቴ ውስጥ የሚገኝ የሚሰራ ስራ እጀምራለሁ። እና እንደዚህ እናት የሆን ሰዎች በቃ ተቦታ ቦታ መንቀሳቀስ የማንፈልግ እንትን ምንድን ነው ይሄ ዶሮና እንደዚሁ ደግሞ አምባሻ መጋገር፣ ደረቅ እንጀራ መጋገር እነዚህን እያስረክብ ማንኛው ላይ አሁን ሁሉም ሰው ተጠቃሚ ይሄ ነው ማለት ነው። እና ቢወደድም ሰው ይገዛል። ይሄን ብታረጉ በጣም አሪፍ ነው ብዬ ለእናንተ ይጠቅማችኋል ብዬ ይዤ የመጣሁት ነው። እና like እያረጋችሁ subscribe እያረጋችሁ አበረታቱኝ። ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ይበልልኝ ውድ እህቶቼ። ሰላም አለይኩም ወራህመቱላሂ ወበረካቱ።